ኪራ ጽናትን ይመታታል። ጽናትም እየመታኸኝ እኮ ነው ስትለው ቦታሽን እስከምትይ ድረስ እቀጠቅጥሻለሁ ይላታል። አንቺ የኔ ነሽ፣ አንቺ የኔ ነሽ እያለም ስሜቱን እየተናገረ ከሱሲ ጋር ሰክረው መጠው አንድ class ገብተው ነበረ። ቪዲዮ ያለቀ። ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። Share ና like፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ቪዲዮ የጨረሰበትን መግቢያው ላይ እንዳያችሁት ነው። የዛሬው በክፍል የተወዳጁ የጽናት ድራማ በክፍል 20 ላይ ምን ይሆናል የሚለውን አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትከታተሉ ከልብ ጋብዛለሁ። እንግዲህ ሱሲም ኪራን ሰክሮ መጣው class እንደገቡ ነበረ። ኪራም እንግዲህ ብንን ሲል ከሱሲ ጋር ወላልቀው ተኝተው ነበረ። አወላልቀው ተኝተው በጣም ነው የደነገጠው። ያልጠበቀው ነገር ሆኖበት ስላየው እሱም ኪራ እያለ ራሱን ምንድነው የተፈጠረው እያለ እየተርበተበተ አታደርገውም ኪራ፣ አታደርገውም ኪራ እያለ ራሱን ከዛ ሱሲንም በፈጠረሽ ምንም ነገር አልተፈጠረም፣ ተረጋጋ እንጂ ምንም ነገር አልተፈጠረም እምትል እሱም እንዴ ምንድን ነው የምረጋጋው? ከእህቴ ጋር እኮ ነው የተኛው፣ ያምሻል? በቃ እንወደር ነበር አለቀ። በቃ የምወድሽ እኮ በእህትነት ነበረ። እሱም ወይኔ በድጋሜ ሌላ ስህተት፣ አይ ጽናት ጉድሽ ያላየሽ በማለት ራሱን ይይዝና ጽናት ጽናት እዚህ ምን ያገባታል? ምን ይመለከታታል? ትላለች ሱሲ። እሱም በጣም ተርበተበተ። እሷ ካየች ለሁሉም ሰው ነው የምታወራ። እሷን ተዋት በቃ በልጅነት የለመድናቸውን ፍቅራችንን ቀጥለው። እንዴ ሱሲ ያምሻል? እኔ እኮ የራሴ ህይወት አለኝ እና የነበረውን ነገር እንግዲህ በመጠጥ ተገፋፍቼ ነው እያልክ ነው ስትለ አዎ። እሷም እንግዲህ ሁሉም ነገር ለማሚ ነው የምናገር ስትለው እሱም አታረጊውም ይላታል። አንቺ ግን ለእኔ አታስቢልኝም ሲላትም አዎ በማለት ከማንም በላይ ነው ማስብልክ፣ እኔ በፍጹም ለአንቺ አልሆንም ሲላት እንደዛ ይሻላል፣ እኔ አላሳዝንህም፣ ስለማዝንልሽ ነው እኔ እንደማልወዳሽ የነገርኩሽ። ሁሉም ነገር በጣም ይቅርታ ስህተት ነበረ። እሷም እስካሁን ስህተት ነበር ሲላት እሷም ያደረጋቻቸውን የፈጸመቻቸውን ነገር በሙሉ ስትነግረው አፍሽን ዝጊ በማለት በቃሽ እዚህ በላይ አይምሮዬን አታጨናንቂኝ በማለት ጥሏት ኪራን በንዴት ጥሏት ወጥቶ ይሄዳል። ሱሲም ይህን ነገር ያደረገችው ሆነ ብላ ኪራን ያጠመደችበት ነገር አለ። ኪራ ከወጣ በኋላ በቃ እንግዲህ ኪራ ማበዱ ነው፣ እውነት ከኔ ጋር ብታደር በማለት ይሄ ብድ ሱሪ እንኳን አለማውለቁን ለምን አላስተዋለም በማለት እሷም ለጓደኛዋ ደውላ ሀሳቧ እንደተሳካላት ታወራለች። ይህ ለናኒ ደውላ ሁሉን ነገር እንዳሳካች ትነግረዋለች። በቃ ትንሽ ነገር ደበረው፣ ዋናውን የምፈልገው አላማን ማሳካት ነው በማለት ታወራለች። በሌላ በኩልም ጽናትም ወደ class ትገባና ጽናትን ሳታንኳኪ ምገቢ ትላትና ትጨባታለች። እሷም አንኳኩቼ ነበረ ስልክ ይዘሽ ስለነበረ አልሰማሽም በማለት እኔ ምንም ነገር የሰማሁት ነገር የለም አልጋ ላነጥፍ ነው የመጣው ስትላት ጽናትም አባራ ትሰዳታለች። በሌላ በኩልም ኪራ እንግዲህ ተናዶ እንደወጣ ሳሎን ይሄድና ይርበተበታል። ልክ ብዙ ነገር ያስጨንቀው ነገር አለ። እውነት የተፈጠረ ነገር መስሎት ከሱሲ ጋር አብሮ አደረ መስሎት በጣም ይተነፍሳል፣ ከአቅም በላይ ይጨነቃል። እንደዛ እያለ ብቻውን ሲጨናነቅም ናሆም ይመጣል። ናሆም ቦታውን በየአቅጣጫው ብድግ ብድግ ብሎ ያያል። ኪራም ደነገጠ። ምንድን ነው ሲለው ምናልባት እንግዲህ እሷ ብትኖር እኔ እዚህ በሰላም መቀመጥ ይመስላል በማለት ይመልስለታል። ዛሬ ደግሞ ምን ሆነሃል በማለት ሲጠይቀው ልክ እንደ ልጃገረድ ኩርትም ብለህ ተቀምጠሃል ሲለው ምንም አልሆንክ ይለዋል ኪራ። በቃ ያቺ ጨለላ አስጨለለች፣ ወደ ነበረበት መልሳት። እንዲህ እኮ በቀላሉ ምትሄድ ትመስልሃለች። ማታ ደግሞ ዳና የተውከው ልጅ አስጀመረችክ በማለት የሰከረውን ነገር ያስታውሰዋል። እንግዲህ ኪራም ደንግጧል። ናሆ ያወቀበት መስሎት ለሚናገረው ነገሮች በጣም ደነገጠና ሆዴ ተቃጠለ ብሎ ውሃ ልጠጣ በማለት ወደ ኩሽና ይሄዳል። ታዲያ ጽናትን ማዘዝ አይቀለውም ሲል ናሆም ኪራ ግን ጥሎት ነው ወደ ኩሽና የሄደው። ኪራም እንግዲህ ኩሽና ገብቶ ጽናት ስትመጣ የት ሄደሽ ነው ስትል ልብስ ላስጣ ወደ ታች ወረጀ ነበረ ትለዋለች። ወተት ለምጣለክ ስለው እሱም ቁርስም ደርሷል ሁሉም ነገር አልፈልግም ይላል። እሺ ምን ፈልገ ነው? እንግዲህ ምንም እንዳልፈለገ ይጠይቃል። እሷ ግን ኪሩቤል ደህና ነህ? አንተን በደንብ አውቃለሁ በማለት ምን አገባሽ እያለ እሱም ይመልስላታል። እኔ ሲደብረኝ አባቴ ምን እንደሚያደርግልኝ ታውቃለህ ስትለው ግን አንቺን ያስደስትሻል ሲላት አዎ በማለት እሺ ብሎ ሲያዳምጥ እሷም ልቀፍህ ትለዋለች። ሄዳ ልክ እንዳቀፈችው ቤቲም ትመጣለች። ማቅፈህልኛል በማለት ተቃቀፉ እንጂ በማለት ታምራላችሁ ከአይን ያወጣችሁ በማለትም ቤቲ መቀወጧን ትጀምራለች። ቤቲ እንዳሰብሽው አይደለም፣ ትናንትንም ዛሬም አስረዳኝ እንጂ እንዴት ነው ያሰብኩት? ምን ነው ከዚህ ሲሆን ጽናት ይደብራታል። እሱም ሳሎን እንሂድ ቤቲ ምን እየሆንሽ ነው ይላታል። ጽናትን በቃ ካልሆነ ልውጣ ስትል አንድ ላይ ስታይነ ቅናት አንጨረጨረች በማለት ቤቲ ባሰባት ነገሮች ለማካበድ ትሞክራለች። ኪራም በቃ ጽናት ዝም ማለት ትችያለሽ በማለት ዝም አስባትና ወደ ሳሎን ይሄዳሉ ተያይዘው ቤቲና ኪራ። ጽናትም ኪራ class ትገባና እራት ላቀርብልህ ትለዋለች። እሱ ሀሳቡ ሌላ ነው። አዎ ግን እስቲ ቁጭ በይ የማወራሽ ነገር አለኝ ይላታል። ብዙ አትቆይም በማለት እሱም ወሬውን ይቀጥላልኝ። ይኸውልሽ ጽናት፣ ቅድም የተፈጠረው ነገር በስህተት እንደሆነ ይገባሻል። ስሜታዊ ሁኜ ነበረ። ምንድን ነው ኩሽና ወረው ነው። ጽናት ደግሞ ያላትን ነገር እንዳላስታወሰ ትመልስለታለች። አልሰማውም ለማለት ነው ሲላት እንግዲህ በባለፈው በጥፊ ከመታይ በኋላ የመርሳት ችግር አጋጥሞኛል በማለት ስመልስለት እሱም እየቀለርሽ ነው፣ አሀ ለካም በጥፊ መትሽ ነበረ። እንግዲህ እኔ ሰው ነኝ ስትመታኝ የሚያመኝ በማለት እሷም ታወራለች። እሱ አንቺ ለእኔ ከሁሉም ሰው በላይ ነሽ በማለት ይገልጽላታል። በቃ ችግር የለውም ፊቴም ከመልመዱ የተነሳ ጡንቻ ወጥቷል። እንግዲህ እሱ ህይወቱ እንደተወሳሰበበት ሲነግራት ነገሮችን ካካበርናቸው ይከብዳሉ በማለት እሷም ተረስ ታወራለት። እኔ አይደለም ናሆም ነው እያለች ነገር እያወራሽ ተረት ተረት ታወሪያለሽ። እሺ ምንድን ነው ያልከኝ? ልታመታኝ ነው ምንድን ነው አስተያየት ስትል ትፈረኛለሽ እንዴ ስትል የአባቴ ልጅ ነኝ በማለት መልሰት አለቃሽ ነኝ አትርሽኝ። እሷ ደግሞ ዊይ እረስቸው ልክ ማለቀኝ ስትል እሱም ፈገግ ብሎ መሳቁን ይጀምራል። ከዛም ሱሲም ትመጣና አሰሪና ሰራተኛ አንድ ክፍል ናቸው ስትል ምን ችግር አለው ይላል ኪራ። ሱሲም እንግዲህ እንደተለመደው ጽናትን ታስወጣታለች ከ class። ሌላ በኩልም ናሆም ሳሎን ተኝቶ ትቀሰቅሰውችና ምን ሆነክ ነው እዚህ ጋ የተኛህ? ቢያንስ እንኳን ልብስ አምጪልኝ አትለኝም በማለት እዚህ ጋር ብርድ ቢመታህስ ብትታመም እያለች ጽናት እንዴት እችላለሁ ሁሉም የኔ የኔ እያሉ ራስን አሳጡክ በማለት እሱም ያስነሳትና ከጠገብ ጋር ያስቀምጣታል። ኪራ ይረዳል ጽናት ለሱ እንደምታሰብለት። ይኸውልህ ለሁሉም ቦታ ቦታቸውን አሲዝ፣ አንተ ትልቅ ነህ፣ የራሳቸውን ኑሮ ይኑሩ በማለት ጽናት ተናዳ ተናግራ ታለቅሳለች። በሌላ በኩልም መራዊት መጣና ምን ሆናችሁ ነው ዛሬ መታህት ነው ትልና ምንድነው የተፈጠረው ስትል ሶፋ ላይ ጥቅልል ብሎ ተኝቶ ልጆች ለምንድን ነው እንደዚህ የሚያሰቃዩት? እነሱ ባያስቡለት እኔ አስብለታለሁ፣ የእናቱ አደራ አለብኝ በማለት ጽናት በቃ ተረጋጊ፣ መራዊም ተዋት ኪራ ትናገር ተናግራ ይወጣላት በማለት እሷን በመናደድ ሁሉም ሰው ሲናገረው እኔ ላይ ነው የሚወጣ እንጂ ሌሎች እንዳይመለስላች ተናገረችና ራስህን አስከብር ብለው ጥሎ ትሄዳለች። መራዊም አንዳንዶች እኮ ዝምተኛ ሰው እኮ ከሚለፍለፉ ሰዎች በማለት ኪራም ለእኔ የምታስብልኝ አልነበረ በማለት መራዊም ግን ለአንተ ታስብልሃለች፣ እማታስብልህ ቢሆንማ ከዚህ ሲኦል ቤት አትቀመጥም ትላል። ሲኦል ናል ሲላት አዎ አንተን ብላ እንጂ ሲኦል ማለት ነው ቤት ስትለው በትክክል በተደጋጋሚ እዚህ ቤት ልትወጣ ስትል ግን አንተ ከምታስባት በላይ ጥሩ ልጅ እንደሆነች ትነግረዋለች። ይህን ቅንነቷን ደግሞ አንተ ለንዴት ማብረጃ አደረከው ብላ መራዊ ዛሬ ኪራን የልክ ልኩን ትነግረዋለች። እሱም ዝም ብሎ ያዳምጥና እራሱ እንዲጸጸት ያደርጋል። በቃ ምን ላድርግ እኔም ጨነቀኝ እኮ አሁንም ቢሆን ጽናት እንደነገረችን ንቃ፣ አስብበት፣ እኔም አይምሮ የተጨናነቀ በማለት አይ የሚሆነውን ነገር አላቅም ራስ ጥብ መራዊም ጥለው ትሄዳለች። ተነስቶ ወደ ቤተ ክርስቲያን መሄድን መረጠ። ኪራም ጽናትን ታመመችና ወደ ሐኪም ቤት ሊወስዳል ሱሲ እንግዲህ እንዳይወስዳት ትከለክለዋለች። ጽናትም አሟታል። መራዊ እንክብካቤ እያደረገችላት ግን ማንም ዘወር ብሎ አላያትም ከመራዊ ውጭ። አሁን ግን ለቀቅ እያደረገኝ ነው እያለች ግን መታየትሽ ጥሩ ነው በማለት እንግዲህ ኪራ የት ነው ሄደው እኔም አብሬ ሄዳለሁ ሲል እሱማ እንደሄድ በማለት እስቲ እንኳ በዚህ እንኳ ይካስሽ አትከልከዩም ተይ እባክሽ፣ በበነግታው ሌላ ጦርነት ተካሂዶ ነው የሚጠብቀኝ። ቤትና ሱሲም ኪራ ወስዶ ሲመልሰኝ ቤቱ እኔ እኮ በየቀኑና እየፈራው እየደነበት እምፈራ እያለች እንግዲህ ሱሲን እንደምትፈራት ጭንቅላቴን በጣም እንደምፈራት ታወራለች ማለት ነው። እንግዲህ ቤቲም ስጦታ ልካላት ነበር። ስጦታውን አልቀበልም በማለት ስጦታው ላንች ነው የስጦታ እኮ አይናቅም ተቀበይ ስትላት፣ ጽናትም ስጦታው ላንች ነው መልሰሽ ስጫት አልፈልግም ትላታለች። እንግዲህ ቤቲም ሱሲም ቢሆን ኪራ ጽናትን ሐኪም ቤት እንዳይወስዷት እምቢ አሉ። ግን አጋጣሚ ጽናት እንደተኛች መራዊም ትታት ሳሎን ትሄዳለች። አልተሻላትም እንዳመማት ነው ሲልም ቤቲ ሌላ ጋ ሌላ ሰው ይውሰዳት እንጂ ለምን አንተ ትወስዳታለህ በማለት እየተገዳገዱ በአቋራጭ ግን ትመጣና በሌላ በኩል መጣ እንግዲህ ሱሲ ለጽናት መድኃኒት ትሰጣታለች ማለት ነው። ልክ ያን መድኃኒት እንደሰጠቻት ጽናትም በጣም ያማትና በቃ ራሷን ስታስታውስ እንደተኛች ያን መድኃኒት እንደወሰደው ታስታውሳለች ማለት ነው። እሷም እንደምንም ብላ ታፍጨርጭራ ወደ ሳሎን ስትር ኪራ ኪራ እያለች ወዲያውን ወደቀች። ተረባርበው ሲያነሷትም ውሃ አምጭ በማለት መራዊም ውሃ ስታመጣ ውሃውን ደፋፍተው ሲመልሳት ወደም ሲያነሷት ጽናት ታብዳለች። ጽናትም በቃ ቤቲ ለየላት ያልኳችሁ ነገር አበደች በማለት ተዋት፣ አታሽቃብጡ። እውነት ቤቲ አረመኔ ሰው ናት ለመናገር ሲያነሷት እንኳን እንዲያነሷት አትፈልግም ማለት ነው። ጽናትም አበደች በስተመጨረሻ። ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ እስከምንገናኝ የዛሬው ቪዲዮ።